ጤና ይስጥልን የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ወደ ቀዳሚው ስፖርታዊ ጉዳዮቻችን አመራን። አሰልጣኝ ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት ያላቸው ቆይታ እንግዲህ በዛሬው ዕለት ቁርጡ ይታወቃል ተብሎ ይጠበቃል። በዛሬው ዕለት እንግዲህ የእሳቸው ጉዳይ በማስመልከት የማንቸስተር ዩናይትድ ከፍተኛ የቦርድ አመራሮችም ስብሰባዎችን ያደርጋሉ። በዕለተ ማክሰኞ ማለትም በዛሬው ዕለት በሚደረገው የስብሰባ መርሃ ግብር ላይ እንግዲህ የዩናይትድ ሰዎችም ውሳኔዎቻቸውን ይወስናሉ ተብሎም ይጠበቃል። በተለይ በሰር ጂም ራትክሊፍ ስር እንግዲህ የሚመራው የማንቸስተር ዩናይትድ ከፍተኛ የአመራሮችም ስብሰባ ዛሬ በጆኤል ግሌዘር እንደዚሁም ሰር ጂም ራትክሊፍ፣ ሰር ዴቭ ብሬልስፎርድን ጨምሮ በአሰልጣኝ ኤሪክ ቴንሃግ ጉዳይ ውሳኔዎችን ለማድረግ ዛሬ በኦልትራፎርድ እንደሚገኙ ፒተር ሆልም ጭምር እየዘገቡ የሚገኝበትም አጋጣሚ አለ። ቴንሃግ በኦልትራፎርድ ምን አይነት ቆይታ ሊኖራቸው ይችላል በሚለው ጉዳይ የዩናይትድ ሰዎች ስብሰባዎችን የሚያደርጉት በሁለት አበይት ጉዳዮች ነው። አንደኛው አሰልጣኝ ኤሪክ ቴንሃግን በምን አይነት መልኩ እናሰናብት ወይም ደግሞ ከክለቡ እሱ የሚሰናበት ከሆነ በምን አይነት መልኩ ነው ስንብቶችን የምናደርገው የሚለው ሀሳብ ተቀዳሚ ጉዳይ ይሆናል። ሁለተኛው አሰልጣኝ ኤሪክ ቴንሃግን ካሰናበቱ በኋላ የእሳቸውን ቦታ ሊተኩ የሚችሉ ሰዎች እነማን ናቸው የሚለው ጉዳይ ይጠበቃል። በትናንትናው ዕለት ማለትም በዕለተ ሰኞ አመሻሽ አካባቢ ሰር ጂም ራትክሊፍ እና ጆኤል ግሌዘር ወደ ኦልትራፎርድ ሲገቡ በካሜራ እይታዎች ውስጥ ወድቀዋል። ይህንም አስቀድሞ እንግዲህ ነገሮችን ለመወሰን እንዲረዳቸው ሁለቱ አካላቶች ንግግሮችን ሊያደርጉ ነው የሚሉ ሀሳቦችም ተያይዘው የተነሱ ነበርና በተለይ ከኤሪክ ቴንሃግ የስንብት ዜናዎች ጋር በተገናኘ በርካታ የማንቸስተር ዩናይትድ የቀድሞ legend ኦችም ሀሳቦቻቸውን እየሰጡ ይገኛሉ። ከዚህ ጋር በተገናኘ ዌይን ማርክ ሮኒ ሀሳቡን ሰጥቷል። በተለይ ቴንሃግ አለ ሮኒ ከዚህ በፊት ባገለገለባቸው ክለቦች ጥሩ የሚባሉ እንቅስቃሴዎችን አድርጓል። ጥሩ የሚባሉ እንቅስቃሴዎችን ማድረግ ብቻ አይደለም፣ ስኬታማ በዋንጫ የታጀቡ ዓመታቶችን አሳልፏል። በማንቸስተር ዩናይትድን ቤት እንደዚሁም ዋንጫዎችን ማሸነፍ የቻለበት አጋጣሚ አለ። ነገር ግን አሁን ላይ ከባድ ጊዜን እያሳለፈ ይገኛል። ምናልባት እሱ ራሱም ቢሆን እንግዲህ ይህንን ነገር የሚያረጋግጠው ጉዳይ ነው። ከባድ ጊዜን እያሳለፈ እንደሚገኝ ይታወቃልና ነገር ግን ይሄ ነገር አሁን ላይ ወደ ቀድሞ ተስፋ ሰጭ እንቅስቃሴ መመለስ ይችላሉ። ያንን ለማድረግ ጊዜ ያስፈልገዋል ከተባለ ጊዜ ሊሰጠው ይገባል። ካልሆነ ግን አሁንም አሰልጣኞች ውጤት ካጡ ስራቸውንም ያጣሉ። አዳዲስ አሰልጣኞች ጋር እንደገና ደግሞ ሌላ የመልሶ ግንባታ ጊዜያቶችን እንዳሳልፉ ይገደዳሉ የሚል ሀሳቡን ሰጥቷል። So ከዚህ ጋር በተገናኘ ውድ አድማጮች፣ በርካታ የማንቸስተር ዩናይትድ ትልልቅ የሚባሉ ደጋፊዎችም እንግዲህ የሚሰጡት ሀሳብ ይሄ ነው። ውሃ ቅዳ እንዳይሆን የማንቸስተር ዩናይትድ የቡድን መዋቅር የሚሉ ስጋቶች አሉባቸው። ይህ ስጋታቸው የመነጨው እንግዲህ አሰልጣኝ ኤሪክ ቴንሃግ ተሰናበተ፣ የሆነ አሰልጣኝ መጣ፣ የአሰልጣኝም አሁንም ውጤት ማጣት ውስጥ የሚገባ ከሆነ ሊሰናበት የሚችልባቸው አጋጣሚዎች አሉ። በዚህ ትልቅ ስጋት አላቸው። ትልልቅ የሚባሉ የማንቸስተር ዩናይትድ ደጋፊዎች በስፖርቱ ዓለም በርከት ያሉ ዓመታትን ማንቸስተር ዩናይትድን እየደገፉ ቆይታ ያደረጉ፣ ይሄ ከስሜት ነፃ የሆነ ድጋፍን የሚሰጡ ደጋፊዎች ማለት ነው። ጋሪ ኔቪልም ከዚህ ጋር በተገናኘ ሀሳቡን ሰጥቷል። ዩናይትድ አለ ከአስቶን ቪላ ጋር አቻ መውጣቱ አሪፍ ውጤት እንደሆነ መናገራቸው የሚያሳየው እንግዲህ ከአስቶን ቪላዎች ምን ያህል ቆንጆ ቡድን እንደገነቡና እንደዚሁም ደግሞ ዩናይትድ ምን ያክል ዝቅ እያለ እንደመጣ ነው የሚል ሀሳብን ሰጥቷል። በዚህም እንግዲህ በማንቸስተር ዩናይትድ ቤት የአሰልጣኝ ኤሪክ ቴንሃግ ቆይታ መጠናቀቁንም ያበስራል የሚል ሀሳብን አያይዞ ገልጿል። እና ዳን አሽወርዝና ኦማር ቤራዳ በዩናይትድ ቤት እጅግ በጣም ለጥቂት ወራት ብቻ ነው ቆይታዎችን ያደረጉት። ታዲያ እንግዲህ አሁን ላይ እነሱ ላይ ጣቶችን መቀሰር ወይም ደግሞ ጥያቄዎችን ማንሳት ከባድ ይሆናል። ያ ማለት እንግዲህ 2ና 3 ዓመታትን በማንቸስተር ዩናይትድ ለተሃድሶ መጠበቅ ያስፈልጋል የሚል ሀሳብን ሰጥቷል። እናም ምናልባትም ይላል እንግዲህ ጋሪ ኔቪል፣ አሁን ላይ በክረምት የዝውውር መስኮት ኤሪክ ቴንሃግ ቢለቅ ኖሮ የተሻለ ነበር። ነገር ግን አሁን ላይ ጨዋታዎች ተጀምረዋል። አሰልጣኞች በክለቦቻቸው ስራዎችን ጀምረዋል። ማንቸስተር ዩናይትድ አማራጮችን በደንብ ላያገኝ ይችላል እና ቀጣይ international break ነው። አሁን በእርግጥ በዚህ የ international break ወቅት ደግሞ በማንቸስተር ዩናይትድ ቤት ከባድ የሚባሉ ውሳኔዎች ይወሰናሉ ብዬ እጠብቃለሁ የሚል ሀሳብን ሰጥቷል። እናም በእነዚህ ውሳኔዎችም ዩናይትድ የማይጸጸቱበት፣ ደጋፊዎች እንግዲህ ከንፈር የማይመጥበትም ችግር የማይመጣበትም ውሳኔ የዩናይትድ ሰዎች እና ኦማር ቤራዳ እና ዳን አሽወርዝ ውሳኔዎችን መወሰን መቻል አለባቸው የሚል ሀሳብንም ሰጥቷል። በዚህም እንግዲህ ጋሪ ኔቪል ደጋግሞ የአሰልጣኝ ኤሪክ ቴንሃግን ውሳኔ ከሚቃወሙ አሰልጣኞች የቀድሞ ተጫዋቾች መካከል አንደኛው እንደነበር ይታወቃልና በዚህም በተለይ በርካቶችም እንደዚሁ ጋሪ ኔቪል የሚያስማማ ሀሳብ ሲሰጥ ብዙ ጊዜ ልብ አይባልም እና አንዳንዴ ስሜታዊነት የተሞላበት አስተያየቶችን ሲሰጥ እንመለከታለን። ነገር ግን በቴንሃግ ጉዳይ የሚሰጣቸው አስተያየቶች ሚዛን የሚደፉ ሆነው እየታዩ ነው የሚገኘው። በዚህም እንግዲህ ከአሰልጣኝ ኤሪክ ቴንሃግ የሚለቅ ከሆነ እሳቸውን ለመተካት ደግሞ እንደ ሚረር ዘገባ ከሆነ ቶማስ ቱሄል የማንቸስተር ዩናይትድ አሰልጣኝ ለመሆን ተመራጩም አሰልጣኝ ሆኗል። ቱሄልም ቢሆን የማንቸስተር ዩናይትድ አሰልጣኝ ለመሆን ተዘጋጅተዋል ይለናል ሚረር ይዞት የወጣው ዘገባ እንደሚያሳየው ከሆነ። ከቶማስ ቱሄልም በተጨማሪ ሌሎች እጅግ በጣም በርካታ አማራጮች አሏቸው። በሰር ጂም ራትክሊፍ የሚመራው የማንቸስተር ዩናይትድ የቦርድ አመራሮች እንግዲህ ወሳኝ ወሳኝ የሚባሉ አሰልጣኞችንም እያነጋገረ እንደሚገኝም ተገልጿል። አለን ሸረር የቀድሞው የኒውካስል ዩናይትድ legend አስተያየቱን ሰጥቷል። በዚህ ጉዳይ ከቴንሃግ ስንብት ጋር በተገናኘ በእርግጥም አለ ራሱ አሁን ላይ እንግዲህ ኤሪክ ቴንሃግ እየተረዳ ያለ አይመስለኝም የእግር ኳስ ፍልስፍናውን፣ ወደ ትክክለኛ አቅጣጫ እየሄድን ነው ይላል። ነገር ግን ማንቸስተር ዩናይትድ በደረጃ ሰንጠረዡ ከፍ ካለ 13 ዝቅ ካለ 14ኛ ደረጃ ላይ እየተቀመጠ ነው የሚገኘው። ስለዚህ በማንቸስተር ዩናይትድ brand፣ በማንቸስተር ዩናይትድ እግር ኳስ ክለብ፣ በማንቸስተር ዩናይትድ ደጋፊዎች ይህ ነገር ቅቡልነቱን እምብዛም ነው። ስለዚህ በማንቸስተር ዩናይትድ ደጋፊዎች እንግዲህ የሚያበሳጭ አስተያየትን እየሰጠ ነው። ራሱን በደንብ እየተረዳ ያለ አይመስለኝም፣ እንኳን እኛ እግር ኳስ ወዳዶቹ እንድንረዳው ይቅርና የሚል አስተያየቱን የሰጠው ደግሞ የቀድሞ ኒውካስትል ዩናይትድ legend፣ በፕሪሚየር ሊጉን በርካታ ዓመታትን ያሳለፈው አለን ሸረር ነው ሀሳቡን የሰጠው። ከዚህ ጋር በተገናኘ የዩናይትድ ሰዎች እንግዲህ እስኪ በአማራጭነት እነማንን እየተመለከቱ ነው የሚሉ ጉዳዮችን እናነሳሳና ብዙ አሰልቺ ነው የተባለለት የኤሪክ ቴንሃግን ወሬ እንግታው። በማንቸስተር ዩናይትድ ቤት በኩል ምናልባት የኤሪክ ቴንሃግ ምትክ ተደርገው የሚወሰዱ አሰልጣኞች አሉ። የመጀመሪያው ቶማስ ቱሄል ነው። ቶማስ ቱሄል እንደሚታወቀው ክለብ አልባ ሆኗል። ከባየር ሙኒክ ከተሰናበተ በኋላ እስካሁን ክለብ አልያዘም። ስለዚህ የቶማስ ቱሄል ጉዳይ የመሳካት እድሉ እጅግ በጣም ከፍተኛ ነው። ሌላኛው በጀርመን ብሔራዊ ቡድን የሚገኘው ጁሊያን ኔግልስማን ነው። ኔግልስማን አሁን በዚህ ሰዓት ላይ የጀርመን ብሔራዊ ቡድን አሰልጣኝ ነው። ስለዚህ ከጀርመን ብሔራዊ ቡድን አሰልጣኝነት አንስቶ ዩናይትድ ሊቀጥሩት ይችላሉ። ያ ማለት ምንድነው? የጀርመን ብሔራዊ ቡድን ከዚህ ቀደም እንግዲህ በተደጋጋሚ ጊዜ ሲሰጡ የነበሩ አስተያየቶች እንደሚያሳዩት ከሆነም የቀድሞ የሊቨርፑል አሰልጣኝ የርገን ክሎፕን የጀርመን ብሔራዊ ቡድን አሰልጣኝ አድርገው መሾም ይፈልጋሉ። ስለዚህ የኔግልስማን ቦታ የተረጋጋ ወይም ደግሞ የተረጋገጠ አይደለም። በዚህም እንግዲህ ክለቡ ሊለቅ የሚችልበት፣ I mean ብሔራዊ ቡድኑ ለቆ ወደ ማንቸስተር ዩናይትድ ሊያመራ የሚችልበት አጋጣሚ አለ። ሌላኛው አሞሪም ነው። የስፖርቲንግ ሊዝበኑ ወጣቱ አሰልጣኝ እጅግ በጣም ቆንጆ የሚባል እግር ኳስን የሚጫወት እንደዚሁም ደግሞ ጥሩ የሚባል ፍልስፍናን የሚከተል አሰልጣኝ ነው። ለማንኛውም የአሞሪምና የኢንዛጊ ጉዳይ የሚሳኩ አይመስሉም። እንደዚሁም ደግሞ የባየር ሌቨርኩሰኑ ዣቪ አሎንሶን በተመሳሳይ የመሳካት እድላቸው አነስተኛ የሆኑበት አጋጣሚ አለ። ዩናይትድ እነዚህን አሰልጣኞች የሚፈልግ ከሆነ አሞሪም ይሁን ኢንዛጊ፣ ከዛም አለፍ ሲል ኔግልስማንም ይሁን እንደዚሁም ደግሞ ዣቪ አሎንሶ እስከ ክረምት ድረስ መጠበቅ ይጠበቅበታል። እስከ ክረምት ድረስ ዩናይትድ መጠበቅ ይጠበቅበታል ካለን ደግሞ ማለት ነው ሩድ ቫን ኒስተልሮይን የማንቸስተር ዩናይትድ የአሰልጣኝነት መንበረ ስልጣንን ተረክቦ ቆይታ የማድረግ ጉዳዩ የሚቀር አይደለም። በዚህም እንግዲህ በተለይ እነ ማንቸስተር ኤቭሪቲንግ ኒውስ ቶማስ ቱሄል ተመራጩ አሰልጣኝ ነው እያሉ ይገኛሉ። ቶማስ ቱሄል የማይሳካ ከሆነ ግን በሩድ ቫን ኒስተልሮይን መሰልጠናቸው የሚቀር ጉዳይ አይደለም የሚመስለው። በዚህ ሰዓት ላይ በክለብ ውስጥ እንግዲህ እያሰለጠኑ የሚገኙ አሰልጣኞች ማንቸስተር ዩናይትድን የመረከብ እድላቸው አነስተኛ ነው። በዚህ ውድ አድማጮች እናንተ ምን ሀሳብ አላችሁ? እስኪ ማንቸስተር ዩናይትድ በእነማን በምን አይነት መልኩ ቢመራ እንደው ወደ ቀድሞ ክብሩ፣ ወደ ቀድሞ ዝናው ሊመለስ ይችላል? ሀሳቦቻችሁ እንድታካፍሉን በአክብሮት የምንጋብዛችሁ ይሆናል። ለማንኛውም ከዩናይትድ ጋር የተገናኙ ጉዳዮችን እስኪ ከቴንሃግ ጋር የተገናኙ ብንል ይቀላል። ይህንን ጉዳይ በዚሁ ገታ እናደርገውና ወደ ሌሎች አጫጭር ጉዳዮች ልውሰዳችሁ። ዡዋን ዱራን ከአስቶን ቪላ ጋር እንግዲህ ኮንትራቱን አራዝሟል። ይህ በተለይ አስደናቂ የሚባል የአጥቂ መስመር ተሰላፊ ተጫዋች ነው። ዡዋን ዱራን አሁን ከቪላ ጋር እስከ 2030 የሚያቆየውን ኮንትራትም ተፈራርሟል። አርሰናል እንደዚሁም ቸልሲ፣ ባርሴሎና ጭምር የተጫዋቹ ፈላጊ እንደሆነ ይታወቃል። በእርግጥ አሁንም ዝውውሩ አይሳካም ማለት አይደለም። እስከ 2030 ፈረመ ማለት እስከ 2030 በክለቡ ይቆያል ማለት አይደለም። ነገር ግን ለክለቡ ከፍተኛ የሚባል የውል ማፍረሻዎችን መክፈል ይጠበቅባቸዋልና በእርግጥ ሌሎች ክለቦችን በተጫዋቹ ዝውውር ላይ ፍላጎታቸውን እያሳደሩ የመጡበትም አጋጣሚ አለ። የማንቸስተር ሲቲ የእግር ኳስ ክለብ እንግዲህ ክስ እንደቀረበበት ይታወቃልና እነዚህ ከ115 በላይ ክሶች ቀርቦበታል የሚሉ መረጃዎች በስፋት ሲነሱ ነበር። እኛም ወደ እናንተ ስናደርሳቸው ከነበሩት ጉዳዮች መካከል አንደኛው ጉዳይ ነው። ታዲያ ማንቸስተር ሲቲ ሰባት የሚጠጉ ዋና ዋና ክሶችን ድል በማድረግ ማጠናቀቁም እንደዚሁ ይፋ ተደርጓል። አሁን ላይ ግን ማንቸስተር ሲቲ ደግሞ የእንግሊዝ ፕሪሚየር ሊግን መክሰሱ ይፋ ተደርጓል። ይህንም እንግዲህ ክስ ያቀረበው የካሳ ጥያቄዎችም ይገቡኛል በማለት ነው። በተለይ ለጠበቃዎችም እንደዚሁም ተያያዥ ጉዳዮችም ላወጣቸው ገንዘቦች የካሳ ክፍያ እፈልጋለሁ በሚል ማንቸስተር ሲቲ በተቃራኒው የእንግሊዝ ፕሪሚየር ሊግን መክሰሱ ይፋ ተደርጓል። ምናልባትም እንግዲህ ፕሪሚየር ሊጉ ይህንን ጉዳይ ይሸፍናል አይሸፍንም የሚለውን ጉዳይ የሚጠበቅ ነው። ለማንኛውም ማንቸስተር ሲቲ ግን በአሸናፊነት ያጠናቀቀው ክስ 115ቶቹን አይመለከትም። ከዛ ውጭ ባሉት ክሶች ነው እንግዲህ በአሸናፊነት የሚያጠናቀቀው። በተለይ ማንቸስተር ሲቲ ከአቡዳቢ መንግስት ጋር እንደዚሁም ደግሞ ከአቡዳቢ ባንክና ከኤምሬትስ ቤተ መንግስት ጋር የፊርማ ወይም የ sponsorship ስምምነትን ተፈራርመዋል በሚል ክስ ቀርቦባቸው እንደነበር ይታወቃል። ይህንን ክስ ግን በአሸናፊነትም አጠናቀዋል። በዚህም ክስ እንግዲህ ላወጡት ገንዘብ ነው ቀደም ሲል ያነሳሁት ይገባኛል ጥያቄዎችን እያነሱ የሚገኘው። የማንቸስተር ዩናይትድ እግር ኳስ ክለብ የቦርድ አባላት በአንድሬ ኦናና እንቅስቃሴ ደስተኛ ስለመሆናቸው ተገልጿል። በተለይ የ coaching staff ኦቹ በአንድሬ ኦናና ዘንድሮ እያሳየው በሚገኘው እንቅስቃሴ ደስተኛ ስለመሆናቸው ፋብሪዚዮ ሮማኖ አያይዞ አስታውቋል። አንድሬ ኦናና ባለፈው የውድድር ዓመት ላይ እንግዲህ ዩናይትድ ከተቀላቀለ በኋላም በተለይ በብዙ መልኩ የሚያስቸግሩ ዓመታትን ሲያሳልፍ እንደነበር ይታወቃል። የማንቸስተር ዩናይትድ የአሰልጣኞች staff ም በካሜሮናዊ ሰሞንኛ ብቃት እጅግ አስደናቂ የሚባል performance ኡን እያሳየ ነው ብለው እንደሚያምኑም ተገልጿል። ሌላኛው መረጃችን ቡካዮ ሳካ አሁን ላይ በአርሰናል ቤት እጅግ በጣም አስደናቂ የሚባሉ እንቅስቃሴዎችን እያሳየ ነው የሚገኘውና በአርሰናል ቤት እንግዲህ ስለሚገኘው የቡድን መዋቅር ወይም ተነሳሽነት ስሜት አስተያየቱን ሰጥቷል። አርሰናል እንደ ቡድን፣ አርሰናል እንደ ክለብ እጅግ በጣም ቆንጆ የሚባል የተዋሃደ ቡድን ነው የሚለው ቡካዮ ሳካ። ነገር ግን ይሄ የተዋሃደ ቡድን በአጋጣሚ የመጣ ሳይሆን በሚካኤል ማርቲን አርቴታ አማካኝነት የተሰሩ ስራዎች ናቸው የሚል ሀሳቡን ሰጥቷል። በርካቶች የአርሰናል እግር ኳስ ክለብ ላይ እንግዲህ ብዙ ጥያቄዎችን ሲያነሱ ነበር። በተለይ አርቴታ ቆንጆ ቡድንን ገንብቷል፣ ነገር ግን ይሄ ቆንጆ ቡድን ቢሆንም የዋንጫ ቡድን አይደለም የሚል ሀሳቦችን ሲያነሱ እንደነበር ይታወቃልና ከዚህ ጋር ተያይዞ ቡካዮ ሳካ ዋንጫዎችን ለማሸነፍ ስኬታማ ለመሆን የተቻለንን ጥረቶች በሙሉ እናደርጋለን፣ ከባለፈው አመት የተሻለ season ን ይዘን እንደምናጠናቅቅ ምንም ጥያቄ የለውም የሚል አስተያየቱንም ሰጥቷል። ሮበርት ሌዋንዶስኪ ባለፈው ውድድር ዘመን እንግዲህ መገባደጃ ላይ እና በአሁኑ season መጀመሪያ ላይ በተለያዩ የስልጠና ዘርፎች ላይ እንግዲህ ለውጦችን አድርጌያለሁ ሲል ሀሳቡን ሰጥቷል። በቡድን ውስጥ እንግዲህ ብዙ ተሰጥኦ ያላቸው፣ አቅማቸውን በአግባቡ አጎልብተው ማሳየት የሚችሉ ወጣት ተጫዋቾች አሉ። እነሱን መርዳት፣ እነሱን ማገዝ የኔ ስራ ነው። ነገር ግን እኔም ብሆን በአጨዋወት አቀራረቤ ላይ ለውጦችን አድርጌያለሁ። በተለይ በባርሴሎና ቤት እጅግ የተለዩ ለውጦችንም እያደረግኩ እገኛለሁ የሚል ሀሳቡንም እንደዚሁም ሰጥቷል። International break እየቀረበ ነው የሚገኘው። የጨዋታ መርሃ ግብሮች ሊከናወኑ አሁን ላይ already ሊጎችም ተቋርጠዋል። ተጫዋቾችም ወደ ብሔራዊ ቡድን እያቀኑ ይገኛሉ። የማንቸስተር ዩናይትዱ ተጫዋች ማዝራዊ ከብሔራዊ ቡድን ውጭ መሆኑ ተገልጿል። ከሞሮኮ ብሔራዊ ቡድን ስብስብ ውጭ ሆኗል። በዚህም እንግዲህ በጉዳት ምክንያት ከአስቶን ቪላ ጋር በነበረው ጨዋታ ተቀይሮ መውጣቱ ይታወቃል። በዚህም በአፍሪካ ዋንጫ ማጣሪያ የሚሳተፈው የሞሮኮ ብሔራዊ ቡድን በስብስቡ እንግዲህ ማዝራዊን አለማካተቱም ይፋ ተደርጓል። ሌላኛው በእንግሊዝ ብሔራዊ ቡድን በኩል እንግዲህ የሚነሳው ኮቢ ሜኖ ከእንግሊዝ ብሔራዊ ቡድን ውጭ መሆኑ ተነግሯል። ተጫዋቹ ከቅርብ ጊዜ ወዲህ እንግዲህ በጉዳት ምክንያት ከጨዋታዎች ላይ አቅሙ ዝቅ እያለ መጥቷል። በዚህም እንግዲህ የረዥም ጊዜ ጉዳት እንዳያስተናግድ በማሰብ ከእንግሊዝ ብሔራዊ ቡድን ካምፕ መራቁ ነው እየተነገረ የሚገኘው። በዚህም በቀጣይ የእንግሊዝ ብሔራዊ ቡድን በሚያደርጓቸው ጨዋታዎችም በስብስብ ውስጥ እንደማይካተት ተነግሯል። ምናልባት እንግዲህ በደንብ የማገገሚያ ስራዎችን ከሰራ በኋላም በቀጣይ ጨዋታዎች ላይ የሚሳተፍበት እድል ይኖራል። በአሰልጣኝ ፔፕ ጋርዲዮላ የሚመሩት ውሃ ሰማያዊዎቹ ማንቸስተር ሲቲ በዚህ ወር እንግዲህ ኖርዌያዊ አጥቂያቸው ኤርሊንግ ብሮት ሃላንድ የማንቸስተር ሲቲ የመስከረም ወር ምርጥ ተጫዋች ተብሎ ተመርጧል። ሃላንድ ለተከታታይ 2 ወራት እንግዲህ የሲቲ የወሩ ምርጥ ተጫዋችም ተብሎ እንደዚሁም መመረጡ ነው መረጃዎችም እያመላከቱ የሚገኘው። ቶማስ ፓርቲ በማጥቃት እንቅስቃሴ ላይ ብሳተፍ፣ በመከላከል ላይ ብሳተፍ ለእኔ ምንም ልዩነት የለውም። በተለይ እንደ ያያ ቱሬ ማጥቃት ፈልጋለሁ፣ ስከላከል ደግሞ እንደ ማይክል ኤሴን መከላከል ፈልጋለሁ ሲል ቶማስ ፓርቲ አስተያየቱን ሰጥቷል። በዚህ ዓመት በአርሰናል ቤት እጅግ በጣም ቆንጆ የሚባሉ season ኦችን እያሳለፉ ከሚገኙ ተጫዋቾች መካከል አንደኛው ተጫዋች እንደሆነ ይታወቃል ቶማስ ፓርቲ። በዚህም እንግዲህ በጨዋታ ጨዋታ ራሱን እያሳደገ ቢመጣም እንኳን ማንቸስተር ሲቲን እንደዚሁም ደግሞ ሊቨርፑልን የሚገዳደር ቡድንን ለመገንባት ሚኬል ማርቲን አርቴታ ዝውውሮችን ፈጽመዋል። እነ ሚኬል ሜሪኖ ወደ ስብስባቸው ቀላቅለዋል። ነገር ግን አሁንም ቢሆን በጣም ቆንጆ የሚባል ጊዜን እያሳለፈ የሚገኘው ቶማስ ፓርቲ ነው። ከዴክላን ራይስ ጋር ያላቸው ጥምረት እጅግ በጣም የተዋጣለት ቆንጆ የሚባል ጥምረት አላቸው። በዚህም እንግዲህ ተከላካይ አማካኝ፣ አጥቂ አማካኝ ቢያደርጉኝ ችግር የለብኝም፣ በየትኛውም ቦታ አሰልጣኝ በፈለገው የሜዳ ክፍል ላይ መጫወት ይችላሉ የሚል ሀሳቡን ሰጥቷል። ማንቸስተር ሲቲ ሮድሪን በተለይ በጉዳት ካጡ በኋላ እሱን ለመተካት እንግዲህ ማርቲን ዙቢሜንዲን ወደ ስብስባቸው ለመቀላቀል ጥረት እያደረጉ ይገኛሉ። በተለይ ክለቡ ተጫዋቹን ለማስፈረም በሙሉ አቅማቸው ግፊት ለማድረግም እንደዚሁ አስበዋል። በወርሃ ጥር ተጫዋቹ ወደ ስብስባቸው መቀላቀልም ይፈልጋሉ። በተለይ ዙቢሜንዲን እንግዲህ ወደ ሊቨርፑል ያመራል የሚሉ ሀሳቦች ሲነሱ እንደነበር ይታወቃል ከዚህ በፊት። ነገር ግን እንደ ሬልቮ ዘገባ ከሆነ አሁን ማንቸስተር ሲቲ ይህንን ዝውውር ለመጥለፍ ማንቸስተር ሲቲዎች የራሳቸው ተጫዋቹን ለማድረግ እንግዲህ በዝግጅት ላይ እንደሚገኝም ነው መረጃዎችም እያመላከቱ የሚገኘው። አንድራ ኢኔስታ በእግር ኳስ ታሪክ ከተመለከትናቸው ተጫዋቾች መካከል እንደ አንድሬስ ኢኔስታ እጅግ አስደናቂ ተጫዋቾችም ከብዙ ዓመት በጥቂቱ ነው ልንመለከት የምንችለው እና ከእግር ኳስ ዓለም ራሱን ማግለሉ ይፋ ተደርጓል። 40 ዓመቱ ላይ የሚገኘው አንድሬ ኢኔስታ እንግዲህ ከእግር ኳስ ዓለም ራሱን ማግለሉም ይፋ ተደርጓል። ሊዮኔል አንድረስ ሜሲ ስለ አንድሬ ኢኔስታ ሀሳቡን ሰጥቷል። እናም እጅግ በጣም አስደናቂ የሚባል የቡድን አጋሪ ከሚባሉት መካከል አንደኛው ነው። አብሬያቸው ስጫወት ከምደሰትባቸው ተጫዋቾች መካከል አንደኛው አንድሬ ኢኔስታ ነው። እግር ኳስ እሱን ይናፍቀዋል፣ እኔም እንደዚሁ አንድሬ ኢኔስታን እናፍቀዋለሁ። ነገር ግን ጥሩ የሚባል የ retirement ጊዜ እንዲሆንለት እመኛለሁ የሚል ሀሳቡንም ሊዮኔል አንድረስ ሜሲ እንደዚሁም አካፍሎታል። ውድ አድማጮች፣ እስኪ በተከታይነት ደግሞ ባሉን ጥቂት ደቂቃዎች አጫጭር የዝውውር ነክ ጉዳዮችን ላካፍላችሁ። ማንቸስተር ዩናይትድ ጀርመናዊን ቶማስ ቱሄልን ለመቅጠር በአጽንኦት እየሰራ ይገኛል የሚለውን ዘገባው ማንቸስተር ኤቭሪቲንግ ኒውስም አካፍሏል። ሊቨርፑል እንደዚሁ የአይንትራ ፍራንክፈርቱን ግብፃዊ አጥቂ ኦማር ማርሙሽን ወደ ስብስባቸው ለመቀላቀልም እንደዚሁ ዝግጁ ናቸው የሚል ሀሳብም ተነስቷል። የ25 ዓመቱ ኦማር ማርሙሽን ለማስፈረም ኖቲንግሃም ፎረስት፣ አስቶን ቪላ ተጫዋቹ ፈላጊ እንደነበሩ ይታወቃል። በተለይ ክረምት ላይ ሊቨርፑል አሁን ላይ በተጫዋቹ ላይ ፍላጎት ስለማሳደሩም ነው መረጃዎችም እያመላከቱ የሚገኘው። ዌስትሃም ዩናይትድ ጋናዊን ሞሐመድ ኩዱስ በክለባቸው ለማቆየት ጥረቶችን ያደርጋሉ። ነገር ግን የማይሆን ከሆነ ደግሞ ሊቨርፑል፣ አርሰናል፣ ማንቸስተር ሲቲና ቸልሲ የተጫዋቹን ጉዳይ በአጽንኦት የተመለከቱ ስለሚገኙ ከፍተኛ የሚባል የውል ማፍረሻ ለማካተት በውሉ ላይ ማቀዳቸውም የተገለጸ ነው የሚገኘው። ፉትቦል ኢንሳይደርም ይህንን ዘገባ አካፍሎናል። ኒውካስትል ዩናይትድ ጀርመናዊን የአጥቂ መስመር ተሰላፊ ሌሮይ ሳኔን ኮንትራቱ ከባየር ሙኒክ ጋር ሲጠናቀቅ በቀጣይ season ማለት ነው ወደ ስብስባቸው ለመቀላቀል ጥረቶችን ያደርጋሉ ተብሏል። እንደዚሁ አርሰናልና ባርሴሎናም ቢሆን የተጫዋቹ ፈላጊዎች እንደነበሩ ይታወቃል። በእርግጥ ኒውካስትል ዩናይትድ ይህንን ዝውውር ለማጠናቀቅ በቀዳሚነትም ዝውውሩን እየመራ ይገኛል። ከባየር ሙኒክ ጋር በተገናኘ ጀርመናዊ የአጥቂ አማካይ ጀማል ሙሲያላ በተለይ ከፍተኛ የሚባል ዋጋን ሊያቀርቡለት መሆኑ ተገልጿል። ከእንግሊዛዊ አጥቂ ሃሪ ኬን ጋር ተቀራራቢ የሆነ 400 ሺህ ሳምንታዊ ክፍያ ለ21 ዓመቱ የአጥቂ መስመር ተሰላፊ ለማቅረብ ዝግጁ ናቸው። በተለይ ተጫዋቹ ሪያል ማድሪድና ማንቸስተር ሲቲ በዝውውሩ ላይ እንግዲህ ከጣልቃ የሚገቡ ከሆነ የባየር ሙኒክን የኮንትራት ጉዳይ ውድቅ ሊያደርግ የሚችልበትም አጋጣሚ ያለ የሚሉ ዘገባዎችም እንደዚሁ ተያይዘው የተነሱ ነው የሚገኙት። ባርሴሎና የሊሉን አጥቂ ጆናታን ዴቪድን ወደ ስብስባቸው ለመቀላቀል እንደዚሁም ፈላጊ ክለብ ሆነው ብቅ ብለዋል። በተለይ ከዚህ በፊት ጆዋን ዱራንን ነበር የሚፈልጉት። ዱራን አሁን ላይ ኮንትራቱን ካራዘመ በኋላ ሙሉ ለሙሉ በሚባል መልኩ ወደ ጆናታን ዴቪድ ፊታቸውን ስለማዞራቸው ነው መረጃዎችም እያመላከቱ የሚገኘው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ በስፖርት አምዳችን ወደ እናንተ ሲቀርቡ የነበሩት ስፖርታዊ ጉዳዮቻችን ያደመጣችኋቸውን በሚመስል መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ፣ ነባሮቹን ቪዲዮ like ና share እያደረጋችሁ የአብሮነት ቆይታችንን ታራዝሙ ዘንድ በአክብሮት እንጠይቃችኋለን። ለነበረን